ናም ብርሃን ነው የአላህ መመሪያ፣ ብርሃን ነው የነቢዩ ሱና፣ ብርሃን ነው በኢስላም ጥላ ስር በኢስላም ትእዛዝ ውስጥ መቀመጥ ብርሃን ነው።
ልትለምነኝ ልትጠይቀኝ የሚገባ አንኳር ነጥብ ቢኖር እውቀትን ነው።
ወቁል በል ረቢ ጌታዬ ወይ ዚድኒ ዒልማ እውቀትን ጨምርልኝ ብለህ ለምነኝ። ይሁዶች ናቸው። ለምን አላህ ተቆጣባቸው ከተባለ አውቀው ስለጠመሙ ነው። አውቀው መንገዱን ስለሳቱ ማለት ነው። እያወቁ ወለዳሊን ዷል የተባሉት ጠማሞች ማን ናቸው ከተባሉ በስተት ላይ የሚገኙት ሁሙ ነሳራ ነሳራዎች ናቸው። ብርሃን አድርጎ ነቢይ አድርጎ አላህ ሲያጫቸው ያወረደላቸው የቁርአን አንቀጽ እቅራ ነው፣ አንብብ ነው። አንብብ አንብብ ኡመተል ኢቅራ። ነገር ግን አያነብም።
ይሄ ነው ጣዖት፣ ድንበር ማለፍ ነው። አላህ ከዚህ እንዳታልፍበት አምልኮ የሚገባው ለአላህ ሆኖ በአምልኮ ጉዳይ ላይ ከአላህ ውጭ ለሌላ አካል ቆርሰ መስጠት ከሆነ ያን አካል ምን እያረከው ነው? እያመለከው እየተገዛኸው ነው።
ያ የሚመለከው ሰው የወደደ እንደሆነ አላህ ይጠብቀን። ሰዎች ሲያመልኩት የወደደ
ጣዖት ነው። አላህ
አልሐምዱሊላህ በል። ጠዋት ውዱ ታደርጋለህ፣ ፊትህን ትታጠባለህ። አልሐምዱሊላህ በል። ስንትና ስንት ወንድሞች አሉ፣ እህቶች አሉ ኩላሊታቸው የሚታጠቡ። በማንኛውም ሁኔታ በችግርም በደስታ በክረምትም በበጋ በቀኑም በማታ በየትኛውም ወቅት ተደሰትክም ተከፋም ምስጋና ለማን ይገባ? ለአላህ ይገባ። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا أما بعد السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ የለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ብርሃን ነው ይላል የዛሬው ርዕሳችን። ናም ብርሃን ነው የአላህ መመሪያ፣ ብርሃን ነው የነቢዩ ሱና፣ ብርሃን ነው በኢስላም ጥላ ስር በኢስላም ትእዛዝ ውስጥ መቀመጥ ብርሃን ነው። ስለዚህም ብርሃን ስለሆነው ኢስላም የመጀመሪያው መልእክት ስለሆነው ስለ እውቀት ስለ ኢቅራ እንነጋገራለን። እውቀት ብርሃን ነው፣ መሀይብነት ደግሞ ጨለማ ነው። ጅህልና ጨለማ ነው። እውቀት ብርሃን ነው። ብርሃን ነው በሚል ርዕስ ዛሬ ከእናንተ ውድ አባቶች፣ ወንድሞች፣ እናቶች ጋር ቆይታ እናደርጋለን። አላህ ስብሓነሁ ወተዓላ ኢስላምን በእውቀት እንድንይዘው፣ በእውቀት እንድንመራበት፣ በእውቀት አላህን ራሱን እንድንገዛው አላህ ይፈልጋል። በጣም ያጅበን በየጊዜው የምንቀራት ሱራ ሱረቱ ፋቲሃ በቀን አምስት አውቃት ሰላት ላይ 17 ጊዜ በፈርድ ሰላት ብቻ የምንቀራት ሱረቱ ፋቲሃ ሶስት ቡድኖችን ታናግራለች። ኢብን አልቀይም ረሕመቱላሂ ዐለይሂ እንደሚናገሩት ሱረቱ ፋቲሃ ሶስት ቡድኖችን ታወራለች። የተመረቁ በጣም የተወደዱ ቡድኖች አሉ፣ ጠማማ የተባሉ አሉ፣ አላህ የተቆጣባቸው አሉ። እነማን ናቸው? ሱረቱ ፋቲሃ صراط الذين أنعمت عليهم غير المغضوب عليهم ولا الضالين ሶስት ቡድኖች አሉ። صراط الذين أنعمت عليهم የተባሉት እነዛ ውለታን ከዋልክባቸው ካጣቀምካቸው من النبيين والصديقين والشهداء والصالحين وحسن أولئك رفيقا የተባሉት እነማን ናቸው ከተባሉ አላህን አውቀው መመሪያውን የሚተገብሩ አውቀው ያልጠመሙ በእውቀቱ ላይ ባዘዛቸው ትእዛዝ የሚገኙ ሰዎችን አላህ ከመልካም የወደዳቸው አደረጋቸው። ሁለተኞቹ ደግሞ አላህ የተቆጣባቸው ገይሪል መግዱቢ ዐለይሂም ከተባሉት ከነሱ ውጭ አድርገን ብለን ቁርአን ላይ ኢማሙን ሲያሰግዱ እኛም ስንቀራ አሚን የምንልበት ጉዳይ አለ። ምንድነው ከተባለ ነቢዩ ዐለይሂ ሰላቱ ወሰላም የመጡበትን መመሪያ አውቀው ተረድተው እውነትነቱን ካወቁ በኋላ እምቢ ያሉ የጠመሙ ህዝቦች አሉ። ማናቸው? ሁሙል የሁድ የሁዶች ናቸው። ለምን አላህ ተቆጣባቸው ከተባለ አውቀው ስለጠመሙ ነው። አውቀው መንገዱን ስለሳቱ ማለት ነው። እያወቁ። ወለዳሊን፣ ዷል የተባሉት ጠማሞች ማን ናቸው ከተባሉ በስተት ላይ የሚገኙት ሁሙ ነሳራ፣ ነሳራዎች ናቸው። ለምን? አላህን በመሃይምነት ስለሚገዙ። ስለዚህ እነዚህ ሶስት ቡድኖችን የምታናግር ናት እቺ ሱረቱ ፋቲሃ። እኛ ከየትኛው ነን? አላህን አውቀን የምንጠም ከሆነ ይላል ኢብኑል ቀይም ከየሁዶች ጋር ነው የሚሆነው። አላህን ደግሞ ያለ እውቀት የሚገዛ ከሆነ ከሌሎች ጋር ይሆናል። ስለዚህ አላህን አውቀነው ስንገዛ ነው። ኢስላም ነቢዩን ዓለይሂ ሰላቱ ወሰላም ላይ መጀመሪያው ብርሃን አድርጎ ነቢይ አድርጎ አላህ ሲያጫቸው ያወረደላቸው የቁርአን አንቀጽ እቅራ ነው፣ አንብብ ነው። አንብብ አንብብ፣ ኡመተል ኢቅራ። ነገር ግን አያነብም። እኛ የንባብ ትውልዶች ነን፣ አናነብም። ዛሬ ስለዚህ ጉዳይ ነው። ረሱል ዓለይሂ ሰላቱ ወሰላምን አላህ አንተ ልትለምነኝ የሚገባ ነገር ቢኖር እውቀትን ነው እንድጨምርልህ፣ ያለህን ነገር ከፍ እንዳደርግልህ፣ ልትለምነኝ ልትጠይቀኝ የሚገባ አንኳር ነጥብ ቢኖር እውቀትን ነው። ወቁል በል ረቢ ጌታዬ ወይ ዚድኒ ዒልማ እውቀትን ጨምርልኝ ብለህ ለምነኝ። አየች፣ እውቀትን ጨምርልኝ። ለዚህ ነው ኢማም ትርሚዚ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አባ ሁረይራ ረዲየላሁ ዐንሁ ቃል ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይሉ ነበር፣ አላሁመ አንፈዕኒ ቢማ ዐለምተኒ፣ አላህ ወይ ባሳወከኝ ነገር ጥቀመኝ፣ ወዐልምኒ አሳውቀኝ ደግሞ ማ የንፈዑኒ የሚጠቅመኝን ነገር፣ ወርዙቅኒ ዒልመን የንፈዑኒ የሚጠቅመኝን እውቀት ለግሰኝ፣ ወዚድኒ ዒልመን እውቀትን ጨምርልኝ። አልሐምዱሊላህ ለአላህ ምስጋና ይገባው። አላ ኩሊ ሃል በማንኛውም ሁኔታ በችግርም በደስታ በክረምቱም በበጋ በቀኑም በማታ በየትኛውም ወቅት ተደሰትክም ተከፋም ምስጋና ለማን ይገባ? ለአላህ ይገባ። አልሐምዱሊላህ ደጋግመው ዛሬም ነገም ደጋግሞ በየሰዓቱ ከአንደበት አልሐምዱሊላህ እንዳይጠፋ፣ በየሰዓቱ ከአንደበትሽ እህቴ አልሐምዱሊላህ እንዳይጠፋ። ሁሌ ማመስገን አላህን፣ ሁሌ እሱን ማመስገን፣ ከምንም በላይ በኢስላም ጥላ ስር ስላስቀመጠን አልሐምዱሊላህ። አላህ ዱንያን ለሚወደው ለማይወደው ይለግሳል። ዲንን፣ ኢስላምን፣ ኢማንን ለሚወደው ብቻ ነው አላህ የሚለግሰው። ስለዚህ ሁሌ ምን ያስፈልገዋል? አልሐምዱሊላህ። አዎ ማማረሩ ማልቀሱ ይቅር፣ ሁሌ አልሐምዱሊላህ። አንተ መስጊድ ጀማዓ ተሰባስበሃል፣ ለዳዕዋው ለሰላቱ መጥተሃል፣ አላህ ወፍቆ አልሐምዱሊላህ በል። ስንትና ስንት ሆስፒታል ላይ የተኙ አሉ፣ ይሄን እድል ያጡ አሉ። አልሐምዱሊላህ በል። ጠዋት ውዱ ታደርጋለህ፣ ፊትህን ትታጠባለህ። አልሐምዱሊላህ በል። ስንትና ስንት ወንድሞች አሉ፣ እህቶች አሉ ኩላሊታቸው የሚታጠቡ። አልሐምዱሊላህ በል። አንተ ሰላት ደረሰብኝ ውዱ ላድርግ፣ ከውዱ በፊት እስቲ እስቲንጃም ላድርግ፣ ሽንት ቤት ልግባ ትላለህ። አላህ እንደፈጠረህ በተፈጥሯዊ መንገድ ትሸናለህ። ጤነኛ ሁነህ ትሸኛለሽ፣ ጤነኛ ሁነሽ። ስንትና ስንት እህትና ወንድሞች አሉ በትቦ የሚሸኑ፣ ትቦ ተገጥሞላቸው በገመድ ማለት ነው። ሱብሃንአላህ አልሐምዱሊላህ። ዛሬም ነገም ሁሌም አልሐምዱሊላህ። ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁኝ እጨምርላችኋለሁ። ስለዚህ ሁሌ አምላሳችን ላይ አልሐምዱሊላህ አልሐምዱሊላህ ነው። አንድች እንኳን ጉርሻ ከጎረስን አላህ ይወዳል ስታመሰግኑት አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድች ጉንጭዋ ከተጎነጫችሁ ከጠጣችሁ አልሐምዱሊላህ ስትሉ አላህ ይወዳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዛሬም ነገም ሁሌም በሰዓቱም በደቂቃውም በሰከንዱም ለማን ምስጋና ይገባው? ለአላህ። ስለዚህም ነብዩ አሏ አልሐምዱሊላህ ምስጋና ይገባ አላ ኩሊ ሓል በማንኛውም ሓል። ወአዑዙ ቢላሂ ባንተም እጠበቃለሁ ሚን ሓሊ አህሊ ናሪ ከእሳት ሰዎች ከመሆን ባንተ እጠበቃለሁ። አዎ ወዚድኒ ዒልመን እውቀትን ጨምርልኝ ብለው ዱዓ ያደርጉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ሁሌ ጭንቀታችን ሊሆን የሚገባው ኢስላምን በደንብ አውቀ ነው ከእናት ከአባት ያገኘነው አይደለም። ኢስላም ይሄ ነው የሚያስተምረን። ኢና ወጀድና አባአና እኛ ከአባታችን ወስደናል። ሙስሊም ቤተሰብ ስለሆነን እንደወሰድን አይደለም። ኢስላም ከኛ የሚፈልገው ያ አልሐምዱሊላህ በዛ ላይ አለል ፊጥራ ላይ መፈጠራት፣ ነገር ግን እንድናውቀው አላህ ይፈልጋል። ስለሱ ማንነት እንድናውቅ ይፈልጋል። ስለላካቸው መልእክተኞች እንድናውቅ ይፈልጋል። ስለሰጠን መመሪያ በደንብ አውቀን መመሪያውን ተረድተነው እንድንጓዝ ይፈልጋል። ቁል ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ እነዛ የሚያውቁ ሰዎችና የማያውቁ ሰዎች እኩል ናቸውን?
ይነጻጸራሉን? ቀንና ሌሊት አንድ ነው? ጨለማና ብርሃን አንድ ነው? አይገናኝማ። የሚያውቁ ሰዎችና የማያውቁ ሰዎች ይስተካከላሉን? አላህ በጥያቄና መልስ በጥያቄ መልክ ያቀረበልን መልሱም እንዴታ በምን መልኩ ሰማይና ምድር ልዩነት አላቸው። እውቀት ያላቸው ሰዎች በአንድ ሐዲስ ኢብኑ ማጃህ በዘገቡት እንደዚሁም አቡ ዳውድ፣ ትርሚዚ የዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ተናገሩ። አብዱላህ ኢብኑ አባስ ባስተላለፉት فقيه أو عالم واحد أشد على الشيطان من 1000 عابد። አንድ ፈቂህ አንድ ዓሊም ለሸይጣን ብርቱ ነው ከ1000 ዓቢድ። ዓቢድ ታውቃላችሁ? አላህ የሚገዛ ነው። ዚክር ሊያደርግ ይችላል፣ ግን እውቀት የለውም። ስለዚህ ሸይጣን አንድ ዓሊምን ከማሳሳት 1000 ዓቢዶችን ማሳሳት ይቀለዋል። ዓሊምን ለማሳሳት ግን ይከብደዋል። እንኳን ዓሊምን ሊያሳስት ይቅርና ዓሊም ያለበት ቦታ ላይ ጃሂሎችን ካሳሳተ ዓሊሞቹ ተው፣ ይሄ አላህ አይወደውም፣ ሐራም ነው፣ ይሄ እንዲህ ነው፣ መንገድ ያመላክታሉ፣ ይከብደዋል። ዓሊም ሲሞት ሸይጣን ያስደስተዋል። ለምን? ጠላት ነው የሞተው። የእሱን የሚዋጋው ትልቁ ጠላቶች ዓሊሙ ረባኒ ትክክለኛ ዓሊሞች ናቸው። ስለዚህ አንድ ሸይጣን አንድ ዓሊምን ከማሳሳት ምን ማሳሳት ይቀለዋል? 1000 አቢዶችን። ለምን? ዓሊም በእውቀቱ ይገፈትረዋል። ስለዚህ እውቀት በኢስላም ትልቅ ቦታ አለው። ይህን ርዕስ ያዘጋጁት ምንድን ነው ከተባለ ዛሬ ያለ እውቀት የምንጓዝባቸው መንገዶች በዙ። አዋቂውም አዋቂ መስሎ ሰዎችን ወደ ጥመት ሲጠራ በዛ። ብዙ ነገሮች አለማወቃችን ዋጋ እያስከፈለን ነው። ስለዚህ መሰረታዊ ነገሮችን ማወቅ፣ የአላህ መብት ምንድን ነው ማወቅ በእያንዳንዱ ሙስሊም ላይ ግዴታ ነው። እውቀትን መፈለግ ሲጀመር ግዴታ ተብሏል። ጠለቡል ዒልም ፈሪደቱን ዐላ ኩሊ ሙስሊምን ወሙስሊማ፣ በሴትም በወንድም ሙስሊም እውቀትን መፈለግ ግዴታ ነው፣ ግዴታ ነው። ይህ እውቀት ምን አይነት እውቀት? አላህን የምንፈራበት ሲራጠ ለዚነ አንዓምተ ዐለይሂም ከተባሉት እንድንሆን እንጂ አውቀን የእውቀት አይነት የኪታብ አይነት ሰብስበን ከሆነ ከመሰል ልሒማር የሕሚሉ አስፋራ ነው እኮ። የሁዶች እውቀት ነበራቸው፣ ግን መጽሐፍን እንደተሸከመች አህያ ብሎ አላህ ምሳሌ ገልጿቸዋል። እውቀቱ አለ፣ ተግባር የለም። ይበልጡን የአላህ መንገድ ያሳስቱበት ነበር። ያ መሆን የለበትም። አውቀህ መጥመም ከባድ ነው፣ በራስ ላይ ነው ትልቅ መዘዝ የምታመጣው። ስለዚህ አውቀህ ተግባር ላይ መኖር ደግሞ ሱብሃነላህ፣ አላህ አደነቃቸዋ። ኢነማ የኽሸ ላሃ ሚን ዒባዲሂ ዑለማ። አላህን እኮ ከባሪያዎቹ በተገቢ ሁኔታ የሚፈሩት ዑለማዎቹ ናቸው፣ አዋቂዎቹ ናቸው አለ አላህ። እውቀት ያላቸው ሰዎች ደረጃቸው ከፍ ያለ ነው። የርፈዕ ላሁ ለዚነ አመኑ ሚንኩም፣ አላህ ከናንተ እነዛን ከፍ ያደርጋል። ወለዚነ ኡቱል ዕልመ ደረጃት፣ እነዛ እውቀት የተሰጣቸውን በደረጃ ከፍ አላህ ያደርጋቸዋል። ስለዚህ አላህ ኸይር የሻለት አላህ መልካም ነገር የፈለገለትን ሰው ዱንያ ይሰጣል አላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምንድን ይሰጠዋል? ኢስላምን እንዲረዳ አላህ ያደርገዋል። ሙዓዊያ ባስተላለፉት ሐዲስ፣ ቡኻሪ ሙስሊም ተስማምቶ በዘገቡት ሐዲስ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ መን ዩሪድ ላሁ ብሂ ኸይረን፣ አላህ ኸይረ ነገር መልካም ነገር የሻለት ሰው يفقهه في الدين፣ የዲን እውቀትን እንዲረዳ እንዲገነዘብ አላህ ያደርገዋል። የኢስላም መሰረታዊ ነገሮችን እንዲያውቅ አላህ ያደርገዋል። አላህ ኸይር የሻለት ሀብታም ያደርገዋል አላሉም። ምን ያደርገዋል? ዲንን እንዲረዳ ያደርገዋል። ዲንን ካልተረዳ የሰው ልጅ መንገዱ የሚሄድበት መንገድ ከባድ ነው። ስለዚህ ይሄ ዲን በጣም የተወደደ ስለሆነ ትልቅ ቦታ ስላለው አንተ ልትቀና እንኳን ከፈለክ፣ ቅናት የሚባል ነገር ሊመጣብህ ከፈለክ እንኳን ልትቀና የሚገባው በእንደነዚህ አይነት ሰዎች ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። عن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم لا حسد إلا في اثنتين፣ ቅናት የሚባል ነገር የለም በሁለት ነገር ቢሆን እንጂ። የመጀመሪያው رجل آتاه الله مالا፣ አላህ ገንዘብ ሀብት የሰጠው፣ فسلطه على هلكته في الحق፣ እንደዚሁ በሰጠው ገንዘብ በጥሩ ነገር በመልካም ነገር ሲያወጣው፣ መስጊድ ሲሰራ፣ መድረሳ ሲሰራ፣ ዑለማ ሲረዳ፣ ሐጅ ዑምራ ሲሄድበት፣ ሰደቃ ሲያወጣ፣ የታመመን ሲጠይቅበት፣ መልካም ነገር ሲያደርግበት ስትመለከት ያ ረብ እኔም እንደዚህ ሰተኸኝ መስጊድ ብሰራ፣ ያ ረብ እኔም እንደሰጠኸኝ ዑለማዎችን ባስደስት፣ ያ ረብ ለእኔም እንዲሰጠኝ እናት አባቴን የተቸገሩትን ብረዳ፣ ኸይር ነገር ብሰራ ብለህ መመኘትህ አጅርም ያስገኝልሃል፣ ይቻላል እንጂ እሱን አውድምበት፣ አጥፋበት፣ ይሄ አይሆንም። የዘነት ካለ የየሁዲዎች ባህሪ ነው። እውቀቱ አላቸው፣ ግን ምን ነበረ? ምቀኝነት ነበረ። ምቀኝነት ነበር የወረራቸው። ይሄ አይደለም የእሱ ይጥፋበት ሳትሆን ያ ረቢ ለሱ እንደሰጠው ለእኔም ስጠኝ። አዎ አከፋፋዩ ማን ነው? አላህ። የሚሰጠው ማን ነው? አላህ። ዛሬ ግን ተወኩላችን ወረደና እኛ ምቀኝነት ወረነ፣ የሰው ንብረት እንዲጠፋ እናስባለን። ይሄ ከባድ ነው። ሁለተኛው ወረጁሉን አታሁ ላሁ ልሕክማ፣ አላህ ሕክማ ጥበብን እውቀትን የሰጠውን ሰው ስታይ ፈሁወ የቅዲ ቢሃ ወዩዓልሙሃ፣ በሱ ሲሰራበት ሲኖርበትና ሰዎችን ሲያስተምር ስትመለከት ያ ረብ ለእኔም እንደዚህ እውቀት ሰጠኸኝ ባስተምር ብሰራ ብኖርበት ብለህ ብትመኝ ይሄ ችግር የለውም። ይሄ ነው በእስልምና የተፈቀደው ቅናት የሚባለው ነገር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እውቀት የሚባለው ነገር ትልቅ ደረጃ አለው። ዛሬ አላህ ይጠብቀን። ይኸው ጅህልና ይወረንና ወይም ደግሞ አውቀህም ደግሞ እንደው አዋቂው ካልሆንክ፣ አላህ እንዳዘዘበት መንገድ ካልሆንክ መንገዱን ምስትበት የምትወድቅበት መንገድ ከባድ ነው። እኔ አንድ የኢብኑል ቀይም ንግግር ልብ በላችሁ አዳምጡኝ። ኢብኑል ቀይም ታላቅ ዓሊም የአንጋፋው የኢብኑ ተይሚያ ረሕመቱላሂ ዐለይሂ ደረሳ ናቸው። ዛሬ የወደቅንበት ጉዳይ ስለሆነ ነው ማነሳው። ኢብኑል ቀይም ጣዖት የሚባለውን ነገር ሲያነሱ ጣዖት ማለት ከአላህ ውጭ የሚመለክ በአጠቃላይ በእስልምና አስተምሮ ምን ተብሎ ይጠራል? ጣዖት ተብሎ ይጠራል። ኢብኑል ቀይም ምን አሉ ረሒመሁላህ? ማና ጣዖት፣ ስለ ጣዖት ማዕና እየተናገሩ ማ ተጃወዘ ቢሂል ዓብዱ፣ አንድ የአላህ ባሪያ ወሰኑን ያለፈበት ሐደሁ አሉ፣ ወሰኑን ድንበሩን ያለፈበት ሚን ማዕቡድን በመገዛት ሊሆን ይችላል፣ አው መትቡዒን ወይም በመከተል ሊሆን ይችላል፣ አው ሙጣዒን ወይም በመታዘን ሊሆን ይችላል። ይሄ ነው ጣዖት፣ ድንበር ማለፍ ነው። አላህ ከዚህ እንዳታልፍበት አምልኮ የሚገባው ለአላህ ሆነ በአምልኮ ጉዳይ ላይ ከአላህ ውጭ ለሌላ አካል ቆርሰ ምሰጥ ከሆነ ያን አካል ምን እያረከው ነው? እያመለከው እየተገዛኸው ነው። ወጠዋጊቱ ከሲረቱ ነው፣ ጣዖቶች በጣም ብዙ ናቸው አሉ ኢብኑል ቀይም። ወሩኡሱሁም ዋና ዋናዎቹ ግን ኸምሰቱን ስንት ናቸው? አምስት ናቸው። አምስቱን በደንብ ያዙ። የመጀመሪያው ኢብሊሱ ለዕነሁላህ፣ አላህ እርግማን ይውረድበት ኢብሊስ ነው የጣዖቶች ሁሉ አለቃ። ግልጽ ነው፣ የምታውቁት ነው። ወደ ኸይር አይመራኝም። ወዴት ነው የሚመራ? ወደ ሸር ነው። ነጩን ጥቁር አድርጎ ያሳይሃል፣ ጥቁሩን ነጭ አድርጎ ያሳይሃል፣ ሸላልሙ አሳምሮ ያሳይሃል። መጨረሻ ስትከተለው ግን ገደል ነው የምትገባው። ሁለተኛው ወመን ዑቢደ ሲመለክ ሲገዙት ወሁወ ራዲን ያ የሚመለከው ሰው የወደደ እንደሆነ አላህ ይጠብቀን። ሰዎች ሲያመልኩት የወደደ ጣዖት ነው። አላህ ከባድ ነው። ሰዎች ታዲያ ዒሳን ይገዙ አልነበረ ወይ? እና ዒሳ ተገዙኝ ብሎ አዘዙ ወይ? ወደዱ አልወደዱም? ከለከሉ። አልይን ሲገዟቸው እኮ አልይ እስከ ማቃጠል ደርሰዋል ሰዎችን የተገዟቸው። ኢነላህ ረቢ ወረብኩም ነው። የኔም የእናንተም ጌታ ማን ነው? አላህ ነው። ማን ፈዕቡዱ አሉ ዒሳ ዓለይሂ ሰላም ተገዙት። ሃዛ ሲራጡ ሙስተቂም፣ ትክክለኛው መንገድ ይሄ ነው። ዒሳ አላዘዙም በጭራሽ። የውመል ቂያማም ይመሰክራሉ። ነብዩም አላዘዙም። ነብዩ ዱዓ አደረጉ ሊሞቱ ሲሉ አላሁመ አላህ ወይ ላ ተጅዐል ቀብሪ ወሰነን ዩዕበድ፣ ቀብሬን የሚመለክ ጣዖት እንዳታደርግብኝ ብለው ዱዓ አደረጉ። የአላህ ሐቅ ስለሆነ። ስለዚህ አንድ ሰው ሲያመልኩት፣ ሲያጎበድዱለት፣ ሲሰግዱለት
ከወደደ ከባድ አደጋ ላይ ነው።
ሊሰገድ የሚችለው ለማን ነው? ወላሂ ለአላህ ነው። ለማንም አይፈቀድም። ቢቻል ኖሮማ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ለባሏ ስጁድ እንድታደርግ አዛት ነበረ። ለማን? ለባሏ፣ ለሼኳ፣ ለአባቷ አላሉም። ቢቻል እኮ ኖሮ አሉ። ለማን ነው? ለባሏ። ባል ክብር አሏ። ሚስት ክብር እንዳላት ባልም ክብር አለው። የእሱ ክብር ልዩ ነውና ቢቻል ኖሮማ ሴት ልጅ ለባሏ ነበር ሱጁድ እንድታደርግ ማዘው። ግን ሱጁድ የሚባለው ከአላህ ውጭ ለማንም አይፈቀድም። እኛ እንደ ሙስሊም አስተምሮ አያችሁ አለማወቃችን ጤና ይስጥልን ብለን እኮ ዝቅ ማለት አንችልም። ይህ የተከበረው ፊታችንን ልናዋርድ ዝቅ ልናደርግ የምንችለው ለማን ነው?
ለረቡል ዓለሚን ለዓለማቱ ጌታ ብቻና ብቻ ነው። ለዚህ ነው ነብዩ በተላኩበት ሰዓት ለሁበልም ለመናትም ለዑዛም ለምታመልኳቸው ጣዖቶች በአጠቃላይ ለሰውም ለንጉስም ለምንም ለማንም የለም። አዎ ነጃሺ ጋር የመጡት ሙስሊሞቹ ሰሓቦቹ እነዛ ድንቅ የነብዩ ሰለላሁ ዐለይሂ ወሰለም ትውልዶች የነብዩ ሰለላሁ ዐለይሂ ወሰለም ጓደኞች እነ ጃፈር ሌሎቹ መጥተው ሙሽሪኮቹ አብረው ሰግደው ነበር፣ ሩኩ አድርገው ነበር። በጭራሽ አሉ እነ ጃፈር። ለምንድን ነው እናንተ ለነቢያችሁ እጅ አትነሱ ዝቅ አትሉም እንዴ ሲላቸው ነጃሺ በጭራሽ እኛ ለፈጠረን ለጌታችን ለአላህ እንጂ ለማንም ዝቅ አንልም ነው ያሉት። ለማንም ዝቅ አይባልም። የተከበረውን ፊት ዝቅ የምታደርገው ለአላህ ነው። ለሱ ደግሞ ዝቅ ስታደርገው ከፍ የሚያደርገው ማን ነው? አላህ ነው። ለፍጡር ዝቅ ስትል ዝቅ ብለህ ትቀራለህ፣ ትዋረዳለህ። ለአላህ ዝቅ ስትል ከፍ ትላለህ። ለፍጡር ዝቅ ስትል ትዋረዳለህ። ሰው ፍጡርን የሚያመልክ ከሆነ ደካማ ፍጡርን አላህ እኮ አለ ማንን ሱረቱ ሐጅ ላይ ያ አዩሃ ናስ እናንተ ሰዎች ወይ ዱሪበ መሰሉን ለእናንተ ምሳሌ ተደርጎላችኋልና ፈስተሚዑ በደንብ አዳምጡ ስሙ። إن الذين تدعون من دون الله እነዛ ከአላህ ውጭ የምትገዟቸው የምታመልኳቸው የምታገበድዱላቸው በአጠቃላይ ፍጡራን ደካማ ፍጡር ናቸውና لن يخلقوا ذبابا ዝንብን መፍጠር እንኳን አይችሉም እኮ አለ። ዝንብን ደካማ ፍጡርን፣ አረ ዝንብን መፍጠር ከባድ ነው። وإن يسلبهم الذباب ዝንቡ ነጥቋቸው ቢሄድ شيئا የሆነች ነገር ነጥቋቸው ቢሄድ لا يستنقذوه منه ከሱ አያስጥሉትም። ضعف الطالب والمطلوب አምላኪውም ተመላኪውም ደካሞች ናቸው አለ። ደካሞች ናቸው አለ አላህ። ከአላህ ውጭ ያለ አካል በአጠቃላይ ማንም ይሁን ማንም ምንድነው? ፍጡር ነው፣ ደካማ ነው። ስለዚህ ኢብኑል ቀይም ምን አሉ? የመጀመሪያው ኢብሊስ ومن عبد وهو راض ሲመለክ የወደደ ነው። ሶስተኛው ومن دعا الناس ሰዎችንም የተጣራ ወዴት إلى عبادة نفسه እሱን እንዲገዙት ተገዙኝ። አንዳንዱ እኮ በቃ በቃ ኑ ተገዙኝ፣ ለኔ አጎብድዱልኝ፣ ስገዱልኝ፣ እሰጥሃለሁ፣ እኔ ዱዓ እንዳደርግልህ ከፈለግ ና እኔ ጋ ለኔ እንዲህ አምጣ፣ ገብር፣ እንዲህ አድርግ። የነቢያቶች መልእክት ነበር። ነብዩ አንድ ገንዘብ ጠይቋሉ። አላህም ለዛ ሲባል እኮ የሰደቃ ገንዘብ ጭምር ለነብዩ ምን አደረገላቸው? ሐራም አደረገባቸው። ሰደቃ ለነብዩ ሐራም ነው። ለነብዩ ብቻ አይደለም ለእሳቸው ቤተሰብ ጭምር ሐራም አደረገ አላህ። ዛሬ ና እኔ ጋ ይሄን አደርግልሃለሁ እምቢ ካልክ ግን በአጭር ትቀጠፋለህ፣ ትቆረጣለህ ይላል። ማን አንተ ደካማ ፍጡር እንዲህ የምትለው? ስለዚህ ወደ ራሱ ዒባዳ የተጣራ። አራተኛው ومن ادعى شيئا من علم الغيب ከሩቅ ሚስጥር የሆነች ነገር የሞገተ አውቅልሃለሁ፣ አውቅልሻለሁ፣ ነገ እንዲህ ትፈጠር እንዲህ ይሆናል፣ ሂዶ ያማክራል። ቻይና ቃል ያመጣ ሂዶ ያማክራል፣ ሸህ ነው ብሎ። እወቁ፣ ጠንቋዮች ጠንቋይ ብሎ ራሳቸውን አይጠሩ፣ ሰዎችም ጠንቋይ ብሎ አይጠሯቸውም። ይሄን ልብ በሉ። ስም ነው ሌላ ነው ሽፋን ስም። ምን ትልቅ አውሊያ አሉ፣ ወልይ አሉ። አዎ በኢስላም ወልይ አለ። ወልይ እኮ አዎ አላህ እኮ ነግሮናል። الذين آمنوا وكانوا يتقون እነዚያ ያመኑና አላህን የተጠነቀቁ። አንተ አላህን አምነህ አላህን ከፈራ አንተ ራስህ ምንድነህ? የአላህ ወዳጅ ነህ። ወልይ ማለት ወዳጅ ነው፣ የአላህ ወዳጅ። ግን ሁለት አይነት ወዳጆች አሉ። أولياء الرحمن የአራህማን ወዳጆችና أولياء الشياطين የሸይጣን ወዳጆች አሉ። የአላህ ወዳጆች እወቅ፣ እንኳን ስላንተ ነገ እንደዚህ ይመጣል እንዲከሰታል ሊነግሩ ይቅሩና ስለ ራሳቸው እምነት አቁም። ነገ ምን እንደሚፈጠራቸው ከሰዓታት በኋላ ምን እንደሚመጣ አያውቁም። አደብ ያላቸው ናቸው። ሁሌ መልካም ሰርተው የሚፈሩ ናቸው። አላህ ተቀብሎናል አልተቀበለንም ስጋት ላይ ናቸው። የማን የአላህ ወዳጆች። የሸይጣን ወዳጅስ አሃ እኛ ሰላታችን አርሽ ላይ ነው ይለዋል ሲል ሰላት አይሰግድም፣ እንደፈለገ ይሆናል። ተረት ተረት ያወራልሃል። ስንት ተረት ተረት ይሰማን ነው ሰሞኑ በሚዲያ ላይ ስንት ተረት ተረት ሰማን። ላኢላሃ ኢለላህ ፍቃድ ነብዩ የሰጡት እኮ አካል ነው ይልሃል። መቼ? ላኢላሃ ኢለላህ ወላሂ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ያሰጋል። ምን ውስጥ እየገባን ነው? ስለዚህ ነው ወንድሞቼ እህቶቼ ኢስላምን ከመሰረቱ ወቁት። ማንም አታላይ የመጣ አንዳንድ እናቶቻችን እህቶቻችን ያታሏቸዋል። እንዲህ ነው ትዳርሽ እንዲመጣ ትፈልጊያለሽ? አዎ ይሄን አድርጊ ታደርጋለች። ትዳር የሚሰጠው ማን ነው?
አላህ። አላህ እኮ ቁርአን ላይ ያህያን ለዘከርያ ሲሰጣቸው ብዙ ዓመት ቆይተው ለምነው ብዙ ዓመት ጠብቀው ሚስታቸው መሃን ሆና ጠብቀው አጥተው ግን ሰጪው እሱ መሆኑን ለማስረዳትም ለማስተማርም ለኛ ታሪካቸውን ነገረን። ልጅን ጭምር የሚሰጠው አላህ ነው። ተጋብተህ ልጅ ሊጠፋ ይችላል፣ መሃንነት ሊመጣ ይችላል። የሚረዝቀው ግን ማን ነው? አላህ ነው። እንኳን ባሉን አይደለም ባልማ ያ ረቢ በዋ ጌታዬ አላህን የሚፈራ አንተን የሚፈራ ስጠኝ ብለሽ እሱን ለምኚ እንጂ ቀብር ጋር እንዳትደፊ። አንድ ወልይ ነው ብለሽ እሱ ጋር ሰግደሽ ምናምን ላ፣ ይሄ ኢስላም አስተምሮ አይደለም። ይሄ የአጭበርባሪዎች የሌቦች አስተምሮ ነው። የነብዩ አስተምሮ የለውም እንደዚህ። ወላሂ ነብዩ ይሄንን አላደረጉም፣ አላዘዙም። በምንም መልኩ የተወቀሱበትን አንቀጽ ጭምር የነገሩን እኮ ናቸው፣ ሐቀኛ ስለሆኑ። عبس وتولى أن جاءه الأعمى። عبس ፊቱን አጨገፈፈ፣ አኮማተረ። ለምን ዞርም አለ? አይነ ስውሩ በመጣ ጊዜ አብዱላህ ኢብኑ መክቱም ነብዩ ሰለላሁ ዐለይሂ ወሰለም እንዲያምኑላቸው ብለው እና አቡ ሱፊያንን ሰብስበው እንደው በቃ ከተቀበሉኝ ኢስላም ይጠናከራል ብለው ከጅለው እነሱን ሲያናግሩ አብዱላህ ኢብኑ መክቱም ያ ነቢይ አላህ፣ አንተ አላህ ነብይ ወይ አላህ ካሳወቀህ አሳውቀኝ አሉ። እውቀትን ፈልገው መጡ። ነብዩ ሰለላሁ ዐለይሂ ወሰለም ምነው በኋላ በመጣውን ባልመጣ ብለው ፊታቸውን ጨፍገግ ወደ እሱም ዞር ሲሉ አላህ ይህን ጭምር ስህተት ነው ብሎ አወረደ። ነብይ ናቸዋ፣ የአላህ ነብይ ናቸዋ። የተወቀሱበትን ነገር ጭምር የሚናገሩ ለምን? መልእክቱ ከአላህ ስለሆነ መደበቅ የሚባል የለም። እንኳን እኔ እንዲህ ነኝ ሊሉ ይቅርና ነብዩ ሰለላሁ ዐለይሂ ወሰለም ያልተሰጣቸውን ክብር አልሰጡም። እኔ አላህ ባሪያ ነኝ፣ ባሪያው በሉኝ፣ መልእክተኛው ነኝ፣ መልእክተኛው በሉኝ። ነሳራዎች ዒሳን እንዳካበዱት እንዳታካብዱኝ፣ ሌላ ምንም አይደለውም፣ እኔ እንደናንተው ሰው ነኝ አሉ። አው ገይብን አያውቁም ነቢዩ ሰለላሁ ዐለይሂ ወሰለም። እናታችን አይሻ ላይ በዝሙት ስሟ ሲቀጠፍ ነቢዩ እኮ በእውነትና በውሸት መካከል ነበሩ። ማለት በቃ ጥርጣሬ ውስጣቸው እውነት ሰርታለች አልሰራችም። መጥተው እናታችን አይሻ ተውባ አድርጊ፣ እስቲግፋር አድርጊ ይሏት ነበር። ለምን? ገይብን አያውቁማ። ቢያውቁ ኖሮማ ይናገሩ ነበር። አላህ ሱረቱ ኑር ላይ የአይሻን ንጹህነትን ቁርአን እስኪያወርድ ድረስ ነብዩ አላወቁም። ገይብን ነብዩ አያውቁም አላህ እስካላሳወቃቸው። ታዲያ ዛሬ ማንም ተነስቶ እኔ አውቅልሃለሁ ካለ ነብዩ ያላወቁትን ማን ስለሆነ ነው እሱ ሊያውቅ የሚችለው? እንዴት ነው ወንድሞች እህቶች በዚህ የምንታለለው? ስለዚህ እውቀትን መፈለግ አለብን ያልኳችሁ ለዚህ ነው። እውቀት ላይ ጥንካሬ ሲኖረን ከአላህ ጋር ያለን ግንኙነት ያምራል። ከአላህ ጋር ያለን ግንኙነት ያምራል። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲስ ሲነግሩን ትልቅ ምክር መከሩ። አዱንያ ዱንያ አሉ መልዑነቱን የተረገመች ናት አሉ። አዱንያ መልዑነቱን ዱንያ የተረገመች ናት። ማ ፊሃ በውስጧ ያለው በአጠቃላይ የተረገመ ነው። ኢላ ዚክረላሂ ተዓላ አላህን ማውሳት ሲቀር፣ ወማ ወላሁ አይ ጣዓት አላህ ማለት ነው። እሱን መታዘዝ የእሱን ትእዛዝ ማክበር አሉ። ሁለተኛው ወዓሊመን ሶስተኛው ዓሊም የሆነ አው ሙተዓሊመን ወይ ተማሪ ያልሆነ የሆነ ሲቀር፣ ከዛ ውጭ ከኢስላም አስተምሮ ከራቅ ዒልምም አልማርም አላስተምርም ዚክርም አላደርግም አላህን አልታዝም ከዚ በዚህ ውስጥ ያለ በአጠቃላይ የተረገመ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኩን ዓሊመን ዓሊም ሁን ከቻልክ፣ አው ሙተዓሊመን ወይም ደግሞ ማኑን ተማሪ ሁን፣ አው ሳሚዓን ሶስተኛው ደግሞ ይሄም አልቻልክም busy ነህ በተለያየ ነገር አዳማጩን ዳዕዋም ሲደረግ ቁጭ ብለህ ስማ። ሞባይል ላይ ዳዕዋ መጥቷል ተከታተለው። ቁርአን መጥቷል ተከታተለው። ስለ እስላም የተጻፈ መልካም ነገር ነው አንብበህ ተረዳ። ጊዜ የለም። ወላ ተኩን ራቢዓን አራተኛ ግን እንዳትሆን፣ አሊምም አልሆንክ ተማሪም አልሆንክ አዳማጭም አልሆንክ፣ ከዳዕዋው ከዚክሩ ከቁርአኑ ከራቅ የሸይጣን መጫወቻ ነው የምትሆነው። ሸይጣን በዚህ ግባ በዛ ግባ እንደፈለገ ያደርግሃል። እውቀት የሌለው ሰው እንደፈለገ ሰው ይጫወትበታል። ማህበረሰቡ ቢያውቅ እኔ አንድ ጊዜ የሆነ መስጊድ ላይ ስሙን መጥቀስ አልፈልግም፣ መስጊዱን አደብ ስላሉ ግን ለትምህርት ላንሳው። ዙሁር ሰላት ነው። ሰው እንግዲህ የተረዳው ምንድን ነው? ዙሁር ሰላት ሲር ነው ጀህር ነው የሚቀረው? ሲር ነው አይደል? በውስጥ ነው የሚቀረው አይደል? ስለዚህ ይህንን የሰው ልጆች በሞላ አብዛኛው የሰላት አሰጋገድን በቃ ሲሰገድ በማየትም ጀማ በመከተልም ትንሹም ትልቁም ተረድቶታል። ምን ዙሁር ሰላት ድምፅ ተቀንሶ በቃ ኢማሙ ድምፁን ዝቅ አድርጎ እንደሚቀራ ማለት ነው። ራሱ የሚሰግደውም ሰው ዝቅ አድርጎ እንደሚቀራ እና ኢማሙ አላወቁም ማለት ይረሳል። አንዳንዴ ይረሳል የሰው ልጅ።
የሆነ መግሪብ ሊመስለው ይችላል፣ ወይ ጁምዓ ሊመስለው ይችላል፣ ወይም ደግሞ ሱቢ ሊመስለው ይችላል። አይ ቢስሚላህ ራህማን ራሂም ብለው ጀመሩ። ድምፅ አወጡ። ሰው ሰላት ላይ ነው አይደል? አንዳንዱ ያው ምስኪን ነው ምንም አያውቁ፣ በተለይ ወንድሞች አፋቸውን ይዘው መሳቅ ጀመሩ። ምንድን ነው የተረዳሁት እኔ የኔ አረዳድ ነው። አሃ እነዚህ ወንድሞች ዙሁር ላይ ድምፅ አይወጣም አወቁ። ስላወቁ ምን አረጋቸው? አሳቃቸው። ሌላም የእስልምና አስተምሮን ጠንቅቆ ቢያውቁ ሰዎች እንደፈሉ ሲያጠሩ ስቀውባቸው ያልፉ ነበር፣ አይከተሏቸውም ነበር አልኩ። ስለማያውቁ ግን ምንድነው ዲን መስሏቸው የሚታዘዙትን ትእዛዝ በአጠቃላይ ይፈጽማሉ፣ ይከተላሉ። ስለዚህ ለዚህ ነው ነጋዴውም ይሁን በስራ ላይም ተቀጥሮ ተማሪውም ይሁን ከእስላም አስተምሮ መሰረታዊ ነገሮችን እንወቅ የተባለው ለዚህ ነው። ኢስላምን ካልተረዳ ነው ካላወቅ ነው ምንድን ነው የምንሆነው? የሰዎች መጫወቻ ነው የምንሆነው። ኢስላም ትልቅ ጸጋ ነው። ወቅታችንን ጊዜያችንን ልንጠቀም ይገባል። እስቲ አሁን ረመዳን ወጣ እየቀረበ ነው እየቀረበ አይደለም? አሁን ነው አይደለ? ፍጥነቱ አያችሁ፣ ይሄ የቂያማ ምልክት ነው። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲስ ሲናገሩ ምን አሉ? ላ ተቁሙ ሰዓቱ ቅያማ አትቆምም ሐታ የተቃረበ ዘማኑ ዘመኖች እስኪቀራረቡ አሉ። ፈተኩኑ ሰነቱ ከሸህሪ ዓመት እንደ ወር ይሆናል አሉ። ወየኩኑ ሸህሩ ከልጁምዓቲ ወር ደግሞ እንደ ጁምዓ ይሆናል እንደ ሳምንት። ወተኩኑ ልጁምዓቱ ከልየውሚ ጁምዓ ደግሞ አንድ ሳምንት ማለት ነው። ከልየውሚ እንደ አንድ ቀን ይሆናል አሉ። ወየኩኑ ልየውሙ ቀን ደግሞ ይሆናል ከሰዓቲ እንዴት ይሆናል? እንደ ሰዓት ይሆናል እንደ አንድ ሰዓት አሉ። ረዋሁ አሕመድ። አያችሁ ጊዜያችን እንጠቀምበት። የብነ አደም አሉ ሐሰን አልበስሪ ረሕመቱላህ ዐለይህ ኢነከ አንተ አያሙ መጅሙዓ አንተ የቀናት ስብስብ ነህ አሉ። ኩለማ መዳ የውሙን ሁሌም ከቀን አንድ ቀን በሄደ ቁጥር መዳ ባዕዱከ ከአንተነት አንድ ቀን እየሄደ ነው፣ እየተቀነስክ ነው፣ ወደ ቀብር እየቀረብክ ነው። ስለዚህ እስቲ ስለ ኢስላም ተረዳ። ምንም ሳናውቅ አላህን ሳናውቅ የአላህን ደብዳቤ ሳንረዳ የነቢዩን ዓለይሂ ሰላቱ ወሰላም አስተምሮ ሳናውቅ በቢድዓው በአዳዲስ ጭማሪው ላይ ተዘፍቀን ምን ብለን ነገ የውመል ቂያማ አስቡት። ነቢዩ ለኡመታቸው ያለቀሱ አዛኝ ነቢይ ናቸው። የሰገዱበት ቦታ የረጠበ በእንባቸው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ኡመቲ ኡመቲ እያሉ ያለቀሱ ነቢይ ረሱል ዓለይሂ ሰላቱ ወሰላም እንደዚህ የተጨነቁ ነቢይ የውመል ቂያማ ግን የእሳቸው ኡመት ከሆኑ ቡድኖች ወደዛ ዘርበሉ ሲባሉ ከሐውዳቸው ሲባረሩ ከጀነቱ ሲባረሩ ያ ረቢ ኡመቲ ኡመቲ ጌታዬ ኡመቶቼ ናቸው ኡመቶቼ ናቸው ወዴት ነው የሚሄዱብኝ? ለምንድን ነው ከዚህ የሚርቁብኝ? ይላሉ። እነዚህ ሰዎች በአንተ ላይ እኮ የጨመሩትን አንተ ካለፍ ከሄድክ በኋላ በአንተ ዲን ላይ አዳዲስ ነገር የጨመሩ ናቸው ሲባሉ ወዲያው ነብዩ ይቀየራል። ወዲያው ይኮሳል። በጭራሽ እንደዚያው ሄዶ አርቁልኝ አርቁልኝ ይላሉ። ሱብሃንአላህ ኡመት ያሉትን ያርቁታል። የነቢዩን ሐውድ ከነቢዩ እጅ የሚጠጣው ማን ነው? የእሳቸውን ትእዛዝ ያከበረ ሱናቸውን ያከበረ ነው። ይሄ ነው ጭንቀታችን ሊሆን የሚገባው። ወላሂ ስለ ሰው አንጨነቅ፣ እከሌ አንበል፣ አላህ ምን ይለኛል እንበል፣ ነቢዩ ይደሰቱብኛል አይደሰቱብኝም እንበል፣ እከሌ አንበል። በቃ መመሪያችን ቁርአን ነው፣ ሐዲስ ነው። ዛሬ ዒልምን ስላላወቅን አንዳንዱ እንደ አዋቂ መስሎ አዳዲስ አጀንዳ ያመጣልናል፣ ሹባሃ ይጥልብሃል። ይሄ ሁሉ የሚጫወትብን ምንድነው ከተባለ እኛ ከእውቀት ርቀናል። እንደዚህ አይነት ሰው ደግሞ በተለይ እውቀትን ሲማር ንያው ራሱ የፈለገ ኪታብ ይደርድር፣ የፈለገ ዒልም ይማር፣ ዒልሙ የተማረበት ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም መን ጠለበ ዒልመን ሊሰላሰቲን እውቀትን ለሶስት ነገር ብሎ የተማረ ለምን ዑለማን ሊከራከርበት የእሱን ጀብደኝነት ሊፎክርበት አላቂዎች ላይ አላዋቂዎች ላይ እንደፈለገ ሊሆንበት የሰዎችን ፊት አድናቆትን ፈልጎ የሚማር ከሆነ አላህ ጀሃነም ቢያስገባው እንጂ አይተውም አሉ ረሱል ዓለይሂ ሰላቱ ወሰላም። ኢማም ትርሚዚ በዘገቡት ከዓብ ብኑ ማሊክ ባስተላለፉት ሐዲስ ላይ። ከባድ እውቀት ስትማር ለአላህ ነው። ከአላህ ውጭ ካለ አካል ብለህ አትማር። ሰዎች አድናቆት ፈልገ እንዳትማር። ማንኛውም እንቅስቃሴያችን ለማን መሆን አለበት? ለአላህ መሆን አለበት። ስለዚህ ጊዜን ለአላህ ስጥ። ኢብን አልቀይም ረሕመቱላሂ ዐለይሂ ምን ይላሉ? መን ለም የኩን ወቅቱ ሊላህ ለአላህ ወቅት ጊዜ ያላደረገ ወቢላህ በአላህ ሁንብኝ ፈልመውቱ ለሁ ኸይሩ ሚነል ሐያቲ ለሱ ሞት የተሻለ ነው በሀያት ከሚኖራሉ። ወቅቱ ለአላህ ማይሰጥ ከሆነ፣ ጊዜ ለአላህ ማይሰጥ ከሆነ፣ ዝም ብሎ እንደፈለገ የሚሆን ከሆነ ምንድነው ሞት ለሱ የተሻለ ነው። إن هذا العلم ይላሉ قال ابن سيرين رحمه الله إن هذا العلم ይሄ እውቀት ማለት
دين ዲን ነው። እውቀት ማለት ዲን ነው፣ ሌላ ነገር አይደለም። ስለዚህ فانظروا ተመልከቱ፣ عمن تأخذون دينكم ዲናችሁን ከማን እንደምትወስዱ እወቁ። አዎ፣ አንተ ስለ እስልምና መጠየቅ ፈትዋ መጠየቅ ከፈለግ እንደኔ የመሰለውን እንዳትጠይቅ። አሊም ማን ነው? የአላህ ትክክለኛ ባሪያ ማን ነው? ያኛውን ጠይቅ፣ እሱን ፈልገው። አንተ ላይ የሚጠበቅብህ ዓሊም ማን ነው ነው። ሱብሃንአላህ፣ ዛሬ የሰው ልጅ ከታመመ እኮ አጥንቱ ከሆነ የአጥንት specialist ማን ነው ይጠይቃል፣ ያጣራል አይደል? ለዱንያው ጉዳይ ሱብሃንአላህ። ማን ነው የውስጥ ደዌ ኃይለኛ specialist የሆነ ዶክተር ይላል። የዲን ጉዳይ ሲሆን ግን ችላ ይላል። የዲን ጉዳይ ሲሆን እንደፈለገ ቅራቅንቦ ማንንም ዲን ዝም ብለህ የምትሄደው አይደለም። አንተ ገራጅ ቤት ለመሄድ ፈልገህ ዳቦ ቤት አትሄድም አይደል? ዳቦ ቤት ፈልገህ ገራጅ ቤት አትሄድም። ለምን? የዱንያ ጉዳይ ታውቀዋለህና። ስለዚህ ዲንህን ስትጠይቅም ማን ነው ዓሊሙ ረባኒ? አንተ ላይ ኢጅቲሃድ ማድረግ አለብህ። ትክክለኛ ዓሊም ማን ነው? እንደው ለአላህ ብሎ የሚኖር አላህን የሚፈራ ብለህ ማጣራት ያለብህ ነው። ከዛ በኋላ እሱን ጠይቀህ በሚሰጥ መልስ ምን ትላለህ? ትሄዳለህ ማለት ነው እንጂ ዝም ብለን የምንሄድ የምንጓዝ ከሆነ ከባድ ነውና ዲናችንን ከማን እንደምንወስድ ከማን እንደምንይዝ አስተምሮን በጣም ልንረዳው ይገባል። ማሻአላህ ዛሬ መውጣት የለም፣ ዝናብ ነው። እንቀጥል አይደል? አዎ ዛሬ ቀዳ እናወጣለን። ስለ እውቀትም ኢንሻአላህ በደንብ እንማራለን። ስለዚህ እውቀት ላይ እንበረታታ። ለእውቀት ስንጓዝ የጀነት መንገድ ነው የምንጓዘው። ይሄን ያዙ። ለእውቀት ብለን እስቲ እንደው ሐቂቃ በንግዱ ዓለም ላይ ጠዋት ወጥተን ማታ 12 ሰዓት ከመግሪብ በኋላ ምናምን አንዳንዱ 3 ሰዓት ይገባል። እንደው ለኢስላም የሰጠሁት ለዲን የሰጠሁት ቦታ ግን ምን ያህል ነው ብለን ራሳችንን ፈትሽ። ሐቂቃ ራሳችንን ሁሌም ጠይቅ። ምን ይዘናል? እስቲ ምን አለኝ? ነገ የውመል ቂያማ የአላህን ደብዳቤ ይሄን የአላህ ደብዳቤ መጥቶልናል አይደል? ከአላህ በኩል የመጣልን ደብዳቤ ነው። ይህን ደብዳቤ እስቲ ስንቶቻችን አንብበን ጨርሰነዋል? ለፍዙን ጭምር ቁርአኑ ስንቶቻችን ቀርተናል? እንማር። ወላሂ እድሜ አይገድበውም። እድሜ እንዳይገድበን ሽማግሌም ከሆነ አሊፍ ባ ብሎ ይጀምር። አላህ ደብዳቤ ልኬ ምን ያህል አንብበዋል ብሎ ነገ ሲጠይቀን መልሳችን ምንድን ነው? እሺ አንብበናል፣ አውቀናል። መልእክቱን፣ ማዕናውን፣ ትርጉሙን ስንቶቻችን እናውቃለን? ደብዳቤ ከዘመዶቻችን ቢላክ ከውጭ ሀገር በማናውቀው ቋንቋ ቢሆን አስተርጓሚ ለመጠየቅ ከኛ መካከል አመት 2 ዓመት የሚጠብቃለ? ሐቂቃ የለም። ምን ያህል ጊዜ ይጠብቃል? 30 ደቂቃም አይጠብቅም፣ ይሮጣል። ለምን? ደብዳቤው ላይ ምንድን ነው? ምን አውርሻለሁ ነው ያለኝ? ምንድን ነው? ዶላር ነው የላከልኝ? ቪዛ ልክልሃለሁ ነው ያለኝ ወይስ ምንድን ነው? እንጨነቃለን። ለምን? ከውጭ ነዋ፣ ከሳውዲ ከአሜሪካ ነው የተላከው ደብዳቤው። ቦታ እንሰጠዋለን። ከሰባቱ ሰማይ በላይ አላህ የምድር የሰማይ ፈጣሪ የሁሉን ነገር አስገኘው ነው። ከሰማይ ደብዳቤውን አላህ በታማኙ ነቢይ በረሱል ዓለይሂ ሰላቱ ወሰላም አማካኝነት ልኮልን ለኛ ምን ስንቶቻችን ስታዳ ማዕናውን ተረዳ? ነገ የውመል ቂያማ አላህ ሲጠይቀን መልሳችን ምንድን ነው? ስለዚህ ትንሽም ጊዜ ዛሬ ላይ ጊዜ አጣው እንዳንል ቢያንስ በጣም busy ነህ ወንድሜ። አዎ ኦንላይንም ተማራ፣ ጥሩም የሚሰጡ ወንድሞች ጋር ተከታተል። ማታ ጊዜ 30 ደቂቃም አንድ ሰዓትም ሰጥተህ ተማር። የሚሰጥ ኦዲዮ አዳምጥ። በዚህም እያልክ ቢያንስ ስለ ዲንህ እወቀው። ለምን ምንም ውሸት የሌለበት ስለ ቁርአን ዳዕዋ ለማዳመጥ 30 ደቂቃ ይከብደናል እኮ ወይ እናሳልፈዋለን። እስቲ መጨረሻ በምን ዘጋው ብለን ማለት ነው። ቲክቶክ መጥቶ እንዲህ እንዲህ ስትል ወይ የሆነ እግር ኳስ መጣ የሆነ ነገር መጣ፣ ግን 2 ሰዓት ከዛ በላይ እንዲህ እናፈጣለን። የአላህን ደብዳቤ 10 ደቂቃ ለማንበብ ግን በጣም ከበደን። 5 ደቂቃ 10 ደቂቃ መስጊድ ውስጥ ዒልም ሲሰጥ ለመቀመጥ ከበደን። ሐዲስ ለመቅራት ከበደን። የነቢዩን ሲራ ለመቅራት ከበደን። ስለ እምነታችን ዓቂዳችንን ለማወቅ ከበደን። ለምን? ዛሬውኑ መቀየር አለብን፣ መለወጥ አለብን። ለምን? ቤታችን እንዲያምር ነው። ሌላ ምንም ዓላማ የለውም። ቤታችን እንዲያምር የቱ ቤት? የዱንያውም የአኼራውም ቤት። ይሄን ወቁ። የአኼራ ብቻ አይደለም፣ የቀብር ቤት ብቻ አይደለም፣ የዱንያም የአኼራ ቤታችን እንዲያምር ከፈለጋችሁ ይሄን አድርግ። የዱንያው ቤት በአላህ ብርሃን አላህ የሚወሳበት ቤት፣ አላህ የሚዘከርበት ቤት፣ ብርሃን የገባበት፣ ሰላም የገባበት፣ ውዴታ ፍቅር የገባበት ቤት ማለት ይሄ ነው። እኛስ ልጆቻችንን ጭምር በቴሌቪዥን መስኮት ድራማው ላይ ነው እንዲሸክሉ የምናደርገው። ዘፈኑ ላይ ዛሬ ዘፈኑም እንደፈለገ ነው። ሱብሃንአላህ ሐላል ምናምን ተደርጎ ጭራሽ ጫፍ ላይ ያለ ሙስሊም ወደ ጥመት እንዲገባ
በሂጃቡ ይመጡበታል፣ በዘፈኑ ይመጡበታል፣ ቢድዓ በሆነ ነገር ሐቅ አድርጎ ለማስመሰል ሹብሃ ይጣልበታል። ነገ የውመል ቂያማ አላህ ፊት አንቆምም? ራቁታችን አንቆምም? ብቻችን ቀብራችን አንገባም? ወላሂ እንገባለን። የዛኔ መልሳችን ምንድን ነው? ሰው በዱንያ ጉዳይ ላይ በስልጣኑ ሊባላ ይችላል። በአላህ ዲን ላይ ግን መቀለድ ከባድ ነው። እስቲህዛ እኮ ይላሉ ኩፍር ያከፍራል እኮ ነው በዲን ማላገጥ የተባለው። ሰሃቦቹ ላይ አላገጡ ሙናፊቆቹ ሰሃቦቹ ላይ እንደነዚህ እኮ ፈሪዎች ሆዳቸው የሚሞላ እኮ እንደነዚህ የለም ብለው ሲያላግጡ አላህ ቁርአን قل أبالله وآياته ورسوله كنتم تستهزئون፣ በአላህ በአንቀጾቹ በመልእክተኛው ታላግጣላችሁን እንዴ? አረኛ እኮ ለጨዋታ ከነሱ ጋር ነው ሲሉ አላህ እንዲህ አላላ፣ لا تعتذروا እንዲህ እንዲህ ብላችሁ ምክንያት አታምጡ፣ قد كفرتم بعد إيمانكم ካመናችሁ በኋላ ክዳችኋል ብሎ እኮ ነው ቁርአን ላይ የተናገረው። ማንን ነው የሰደቡት? ሰሃቦችን። ነገር ግን አላህ ራሱ እንደተሰደበ፣ ኢስላም እንደተነካ፣ ቁርአን እንደተነካ፣ የእሱ አንቀጾች እንደተነኩ፣ መልእክተኛው ላይ እንደተሾፈ አድርጎ አላህ ቆጠረው። ለምን? የመልእክተኛውን የአላህን አማና የተሸከሙ ናቸው ሰሃቦችን። ሰሃቦች ላይ ማላገጥ እንጂ በዲን ዛሬ እንደፈለገ ማላገጥ፣ ዲን ላይ እንደፈለገ ይቀልዳል። ምን ይላል? ወደ አላህ እንመለስ፣ ተውባ እናድርግ። وتوبوا إلى الله أيها المؤمنون لعلكم تفلحون። እናንተ አማኞች ሆይ ሁላችሁም ወደ አላህ ተመለሱ፣ ከምትፈሩት ነገር ልትድኑ የምትፈልጉትን ነገር ልታገኙ ዘንዳ። ይሄ ቁርአን አንቀጽ የወረደው ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቹን ይዘው ወደ መዲና ከሄዱ በኋላ ነው። መዲና ማለት ምንድን ነው? ሰሃቦች መካ ላይ ንብረታቸውን ቤተሰቦቻቸውን ትተው ለአላህ ዲን ለኢስላም ብለው ወደ መዲና ተሰደዱ። እዛ ከሄዱ በኋላ አላህ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون አላቸው። እናንተ አማኞች በአጠቃላይ ወደ አላህ ተመለሱ። ዛሬስ እንደፈለገ የሚጨፍረው፣ እንደፈለገ የሚዘለው፣ እንደፈለገ ዲን ላይ የሚሆነውስ፣ ዲን ላይ እንደፈለገ የሚቀልደው ተውባ ያስፈልገውም እንዴ? من باب أولى እኮ ነው። ከማንም በላይ ተውባ ለሁላችንም ያስፈልገናል። ሁላችንም ስህተት ላይ እንወድቃለን። ማንም እዚህ ማዕሱም የሆነ ፍጹም የሆነ ሰው የለም። كل بني آدم خطاء ነው። የአደም ልጆች በአጠቃላይ ተሳሳች ነው። ከተሳሳቾቹ ምርጦቹ ምርጥ የሚባሉት ስህተታቸውን አውቀው ወደ አላህ የሚመለሱ ናቸው። ስለዚህ ዲናችንን እንወቀው፣ ስለ ዲን እንረዳ። ዓሊም ሲሳሳት ጃሂል ይንሸራተታል። አሜሪካን ግቢ ላይ አንድ ዓሊም ነበሩ። ትልቅ ምሳሌ ስለሆነ ልጥቀስላቸው። እኚህ ዓሊም የሆነች ቦታ ላይ በጣም ሽንት አስቸገራቸውና ኪሳቸው ላይ ሶፍት ሲፈልጉ ድንጋይ ጠጠር አጡ። ሽንት ሸኑና ከዛ ያ ዓሊም መንገድ አጣም፣ ግን ጥንቃቄ ደግሞ ያስፈልገዋል። እሱን እናያለን። ሻል ነበራቸው ልብሳቸው። በሻሉ አደራረቁና ምን አደረጉት? ቋጠሯት። በኋላ ቤት ገብቼ ምን አደርገዋለሁ? አጥበዋለሁ ብለው ነው። አንድ የኔ ቢጤ ጃሂል ይመለከታቸዋል። ለካ ሽንት ሲሸና በዚህ ማድረግ ይቻላል አለና በሸና ቁጥር በልብሱ እንትን ይላል። ምንድነው አሁን እሳቸው ማንም አላየኝም ብለው ነው። ምንድነው መልእክቴ? ዓሊም ለእያንዳንዱ እንቅስቃሴው ምኑ ጥንቃቄ ያስፈልጋል። አንተ የሆነ ነገር ተረድተን ያደረግከው ከኔ በስተጀርባ ግን ስንት አለ ዲኑን ያልተረዳ አለ። ሌላ የተሳሳተ መንገድ ውስጥ ሊገባ ይችላል። ስህተት ሲሰራ ዓሊም ካላረመ ተከታዩ ተራው ማህበረሰብ እንደፈለገ አደጋ ውስጥ ይወድቃል። ዛሬ እስቲጋሳ ከአላህ ውጭ ይበቃል ድረሱልኝ እያለ ቀብር ላይ እንደፈለገ የሚሰግድ፣ አፈር እየበጠበጠ የሚጠጣ ምንም ስለማያውቅ እኮ ነው። ግን ዓሊሞች ይህን እዛ ቦታ ላይ ሲያዩ ግን ሊያስጠነቅቁ ይገባል። ነብዩ ወዲያው ነበር የሚያስጠነቅቁት። ካለም ይሄ ነገር እንዲህ ነው ብለው ነብዩ ይናገሩ ነበር፣ ያስተምሩ ነበረ። የተወሰኑ ሰዎች ካጠፉ ደግሞ እዛው ጀማ ላይ ካሉ ስም ሳያነሱ فما بال الناس ሰዎች ምን ነክቷቸው ነው እያሉ እንዲህ እንዲህ እያሉ ያስተምራሉ። ዝም የምንል ከሆነ ግን ሰው ሐቅ ይመስለውና ምን ይሆናል? ይንሸራተታል። ስለዚህ ጥንቃቄ ይፈልጋል። ዓሊም የሚያጠፋው ጥፋት የዓለም ጥፋት ነው። ልክ የዓሊም ሞት እኮ وموت العالم مصيبة لا تجبر እኮ ነው። የዓሊም ሞት ከባድ ሙሲባ ነው፣ የማይጠገን ነው። ዓሊም ሞተ ማለት እኮ ምድር ትጨልማለች። ዑለማዎች نجوم الأرض ናቸው፣ የምድር ከዋክብቶች ናቸው። ዑለማዎች ከሄዱ ካለቁ ሸይጣን አካባቢ ላይ ይሰፍራል፣ ጅህልና ይነግሳል። እንደፈለገ ሰዎች አላዋቂዎችን ፈትዋ ይጠይቃሉ፣ ፈትዋ ይሰጣቸዋል። ከዛስ በዛ ፈትዋ ምን ይሆናሉ? እንደፈለጉ መልስ ይሰጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ሲነግሩን እንደዚህ አሉ። ስለ ፈትዋው የዓሊም ሞት ከባድነትን ሲናገሩ وعن عبد الله بن عمرو بن العاص رضي الله عنهما قال سمعت رسول الله صلى الله عليه وسلم يقول إن الله አላህ እኮ لا يقبض العلم እውቀትን እኮ አይወስደውም انتزاعا ينتزعه من الناس ከሰዎች ልብ ላይ እንደዚህ በማውጣት አይደለም እውቀትን የሚወስደው አሉ። ولكن አሉ ነገር ግን አሉ ነቢዩ صلى الله عليه وسلم يقبض العلم ዒልምን ይወስደዋል بقبض العلماء ዑለማዎችን በመውሰድ። ዑለማዎች ሲሞቱ ዒልም ተያዘ ማለት ነው። ስንት ሰው ስንት ዑለማ ሞተ በአገራችን ከአገራችን ውጭ ስንትና ስንት ዓሊሞች አንጋፋ ዓሊሞች እየሄዱ ነው። ዛሬ መጠቀም እነሱ ላይ ቁጭ ብለን መቅራት መማር ካልቻልን ዓሊም ከሄደ በኋላ ጅህልና ይነግሳል። ከዛም ረሱል صلى الله عليه وسلم አሉ حتى إذا لم يبق عالما ዓሊም የሚባል እስከማይቀር ድረስ አላህ በዚህ መልኩ ይወስደዋል። ከዛ اتخذ الناس رؤوسا جهالا ሰዎች ጁሃሎችን ያኔ መሀየባንን ጃሂሎችን ምን አድርገው ይዛሉ? የበላይ አድርገው ይዟቸዋል። فسئلوا ይጠይቋቸዋል። فأفتوا ፈትዋም ደግሞ ይሰጧቸዋል። بغير علم ያለ እውቀት ፈትዋ ይሰጧቸዋል። فضلوا وأضلوا ጠመው ያጠማሉ አሉ። متفق عليه። ይህ አይደል የሚታየው? ሐቅን የሚደብቅ የለም አለ እኮ። ተውሂድን ደብቆ ሽርክን ተውሂድ አድርጎ የሚያስተምር የለም። እያየን አይደለ? ሽርክን ተውሂድ አድርጎ የአላህ ስልጣንን ለፍጡር ሰጥቶ የሚያስተምር የለም። ይሄ ከባድ አደጋ ነው ወላሂ። እልሁ ይቅር ምክሬ ነው። ራሴንም እመክራለሁ እናንተንም። ሌላው መጀመሪያው ምክር ለራሴ ነው። እልሁ ይቅርብን። በእልህ ዲን አይገነባም ወላሂ። እልሁ ይቅርብን። موت الفجأة በበዛበት፣ ድንገተኛ ሞት በበዛበት፣ ዛሬ አግኝቼዋለሁ ነገ አጥቼዋለሁ በበዛበት፣ አብረን ትላንት ማኪያቶ ጠጥተን ትላንት ሞተ ዛሬ ሞተ በሚባልበት፣ የዛ አይነት አደጋ እኛ ላይ ያንዣበበብን፣ ድንገተኛ አደጋዎች እየበዙብን ባለበት ሰዓት እንዴት ምላሴን አበላሽቼ ቀልቤን አበላሽቼ ሰውን መንገድ አስቼ ቀብር ስገባ ማን ነው የሚከተለኝ? አዎ ለማንም አይቀርም። ሰው ቀብር ሲገባ ሶስት ነገር ይከተለዋል፣ ሲሞት ማለት ነው። ቤተሰብ ይከተላል፣ ጥሩም ሆነ መጥፎ ይከተለዋል። ንብረቱም ይከተላል፣ መኪናውም ከሆነ ይሸኘዋል። አልጋውም ተሸክሞት ልብሱንም አልብሰውት ምን ብለው ይሸኙታል። ነገር ግን አልጋውም ይመለሳል፣ መኪናውም ይመለሳል፣ ቤተሰቡም ይመለሳል። ማን ይቀራል? ዱንያ ላይ የሰራ ስራ። ኸይር ከሆነች ቀብር ላይ ያጫውተዋል፣ መጥፎ ከሆነ ግን ይሰቃይበታል፣ ያዝንበታል። ለማናችንም አይቀርም ወላሂ። ፉክክሩና እልሁ ይቅርብን፣ ወደ አላህ እንመለስ፣ ወደ አላህ እንመለስ። በዚህ አደጋ ሰዓት፣ በዚህ ሞት በበዛበት ሰዓት፣ መውቱል ፉጃ በእኛ ላይ እየተዟዟርን ባለበት ሰዓት እልሁ ይቅርብን፣ ወደ አላህ እንመለስ። ከው ከማስደሰት አላህን እናስደስት። የነቢዩን ጎዳና እንከተል፣ ነቢዩን እንከተላቸው። መውደድ በመከተል ነው። ወላሂ አሁን ያለንበትን ሐል ነቢዩ መጥተው ቢያዩን ማን ነው ደፍሮ ነቢዩ ፊት የሚቆመው? ማን ነው እስቲ? ሐሌን ያዩታል፣ ይወዱልኛል፣ ያለሁበት ተጨባጭ። ስለዚህ ተውባ እናድርግ። ማንም ፍጹም አይደለም፣ ንጹህኛ አይደለም። ወንጀል ስንት ወንጀል አለብኝ፣ አላህ ሚያውቅብኝ፣ አላህ ሰትሮልን ነው። ለዚህ ኡማ ለነቢዩ ኡማ አላህ ከዋለ ውለታ ትልቁ ውለታ ወላሂ ወንጀላችንን መሰተሩ ነው። ሆነን አይደለም፣ ወንጀልማ አለብን፣ ግን ወንጀላችን ከዲን የሚያስወጣ መሆን የለበትም። ተውባ እናድርግ። ሐታ ሽርክን ጭምር አላህ ይምራል። አዎ ተውባ አድርግ። በሽርክ ላይ የተዘፈክ፣ በቢድዓ ላይ የተዘፈክ፣ አላህን በማመፅ በሙዚቃው በምኑ ሂጃብ በማውለቅ የተዘፈቅን ተውባ እናድርግ፣ ወደ አላህ እንመለስ። የኛ ቅያማ የሚቆምብን ሞት የመጣብን ጊዜ ነው። ቅያማ ቆመብን የሚባለው በቃ ፋይል ይዘጋል፣ ፋይል ይዘጋል። ፋይል ማይዘጋላቸው እውቀት ያላቸው ሰዎች ናቸው። إذا مات الإنسان انقطع عمله إلا من ثلاث፣ የሰው ልጅ ሲሞት ስራው በአጠቃላይ ይቋረጣል፣ ሶስት ስራ ሲቀር ተብሏል። የመጀመሪያው صدقة جارية፣ ገንዘብ አለ ወንድሜ፣ ሰደቃ ላይ በርታ፣ መስጊድ ገንባ፣ ጉድጓዱ አውጣ፣ ሰዎች የሚጠቅምን ኸይር ነገር ስራ። ከሞትክ በኋላ እነዛ ሰዎች አንተ በሰራው ኸይር ስራ በተጠቀሙበት ቁጥር ያንተ ፋይል አልተዘጋም፣ ይመዘገብልሃል። ነገ የውመል ቂያማ ሐሰናት በዝቶ አላህ አባዝቶ አራምቶ ያመጣልሃል። አላህ ይወፍቀን። ሁለተኛ وعلم ينتفع به፣ ሰዎች የሚጠቀሙበትን እውቀት፣ ሰዎች የሚጠቀሙበትን የነቢዩን ዱዓ አይደል? اللهم انفعني بما علمتني፣ ጌታዬ እንደው የሚጠቅመኝን እውቀት አሳውቀኝ ነው። አዎ የሚጠቅም እውቀት ስትሄድ ሰዎች የሚጠቅም የሙስሊሙን አንድነት በተውሂዳቸው ከሽርክ የሚጸዱበት፣ ወንድማማችነታቸው የሚጠናከርበት፣ ኸይር ነገር የሚያገኙበት መልካም ነገር ሰጥተህ አስተምረህ ሂድ።
ነገ ከሞትክ በኋላ እነዚህ ወንድሞች ያስተማርካቸው፣ ቁርአን ያስቀራቸው፣ ኪታብ ያስቀራቸው፣ ኢስላምን ያስተማርካቸው ልጆች ሴትም ይሁን ወንድ በተማሩት ባስተማሩት ቁጥር አንተ መዝገብ ላይ ይመዘገባል አጅሩ። ሱብሃንአላህ። ሶስተኛው እናት አባት ሷሊህ ልጅ ትተው ከሄዱ አላህ ሱብሓነሁ ወተዓላ ምን ያደርግለታል? ለነዚህ በልጃቸው ምክንያት አላህ ደረጃቸውን ከፍ ያደርጋል። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ። ማን ነው? ሳሊህ የሆነ ልጅ ነው እኮ። በል ይሏል አላህ፣ ጌታዬ ሆይ እዘንላቸው ለእናት ለአባቴ፣ እኔን በልጅነቴ ተንከባክበው በእዝነት እንዳሳደጉኝ እዘንላቸው፣ ቀብራቸውን አስፋላቸው፣ መልካም ነገር ለነሱ አምጣላቸው ብሎ ሰደቃ ነይቶ በእናቴ ስም ብሎ ሲሰጣ፣ ጉድጓድዋ ለእናቱ ሲያስወጣ፣ ሐጅ አድርጎ ከሆነ ለራሱ ለእናቴ በዚህ ዓመት ሐጅ አደርጋለሁ ብሎ ሐጅ ካደረገ፣ ዑምራ ሲያደርግ አላህ እናቱ እንዳደረገች አባቱ እንዳደረገ አድርጎ ይመዘግብለታል። የውመል ቂያማ ሰውየው መዝገቡ በዝቶለት ይመጣል። ይሄ በልጅ እስቲግፋር ነው ይባላል፣ የልጅ ስራ ነው ይባላል። የዘንን ልጆች ለማፍራት ምን ያስፈልገናል ከተባለ እኛው ራሳችን ኢስላምን መረዳት ያስፈልገናል። እውቀትን ማወቅ ያስፈልገናል። ኢስላምን ያልተረዳም ዛሬ በፋሽኑ፣ ዛሬ በዓለማዊ እውቀት ማለት በቃ አውሮፓዎችን በመከተል፣ ፋሽን በመከተል፣ በሙዚቃ የተጠመደ ሰው እንዴት ነው እንደዚህ አይነት ሷሊህ ልጅ ሊመጣለት የሚችለው? ስለዚህ መልካም ነገር የምንሰራው ለራሳችን ስንል ነው፣ ለራሳችን ነው። ከመልካም ነገር መቼም ምን ልንል አይገባም፣ ልንጠግብ አይገባም። ለን የሽበዐ አልሙእሚኑ ሚን ኸይሪን፣ ሙእሚን እኮ ከኸይር ነገር አይጠግብም አሉ። ሐታ የኩነ ሙንተሃሁ ልጀና፣ መዳረሻው ጀነት እስኪሆን ድረስ። አዎ፣ የኛ መዳረሻ የኛ ስኬት ጀነት ነው። የስኬት ቁልፍ ጀነት ነው። ጀነት ያልገባ ዱንያ የትኛውንም ዲግሪ ይመረቅ ምን ይበል፣ ጀነት ከሌለው የእሱ ስኬት ውድቅ ነው። ፈመን ዙሕዚሃ አን ናር ወኡድኺለ ልጀና ፈቀድ ፋዝ። ከጀሃነም ተርቆ ጀነት የገባ በእርግጥም ለስኬት ለድል የበቃው ሰው ይህ ነው። ስራችን ከጀሃነም አሽሾ ጀነት የሚያስገባ ነው። ጭንቀታችን ይህ። እስቲ ራሳችን ነጋዴዎች ንግዳችን እናያለን አይደል? ግብር ልከፍል ታክስ መጣ፣ ዛሬ ገቢዬ ወጪ፣ ሁላችንም በማስታወሻ ደብተር ይዘን እንጽፋለን አይደል? ገቢዬ ይቺ ናት፣ ወጪ ይቺ ናት። ራሳችንን ሂሳብ እናደርጋለን፣ እንመረምራለን። እስቲ ኪሳራው እንዴት ነው? በዚህ ዓመት ኪሳራ ነው ወይስ ትርፍ ነው ያለው? ገቢዬ ወጪ እንዴት ነው? ሂሳብ እንሰራለን። ሂሳብ ሰራተኛ ቀጥረን እናሰራለን። ለምን? የዱንያችን ጉዳይ የንግዳችን ጉዳይ አስፈላጊ ነው፣ መቆጣጠር አለብን። እሺ የአኼራችን ጉዳይ ማታ ገብተን የምናስበው ነገር አለ። حاسبوا أنفسكم قبل أن تحاسبوا፣ ነፍሶቻችሁን መርምሩ ከመመርመራችሁ በፊት አሉ ዑመር ብን ኸጣብ ረዲየላሁ ዐንሁ። አዎ መርምሩ፣ ነገ መርማሪው አላህ ነው፣ ምንም ነገር ማይስት፣ እያንዳንዱን ኦዲት አድርጎ ያመጣልናል። የእኛስ መርምረናል ወይ? ሰላቴ እንዴት ነው? ዚክር አድርጌያለሁ፣ ቁርአን ቀርቻለሁ ወይስ ሰው በድያለሁ? መጥፎ ነገር ከአንደበቴ ወጥቷል። ሂሳብ ሰርቻለሁ ማታ ስተኛ። ሂሳብ ሰርተን መተኛችን ጥቅሙ ምንድን ነው? ማታ እኮ ስንተኛ النوم أخو الموت ነው። እንቅልፍ ማለት የሞት ታናሽ ወንድም ነው። የሞት ታናሽ ወንድሙ ነው። አላህ ጊዜው አልደረሰም ካለ ጠዋት ይነቃል። ጊዜው ከደረሰስ እንደተኛ በዛው ይሄዳል። አዎ ስንትና ስንት ወንድም እንደተኙ ሄደዋል። ስለዚህ ሂሳብ ሰርተ ሂዳ ያ ረቢ እኔ አጥፍቻለሁ ዛሬ አስተግፊሩላህ ያ ረቢ ምሕረት ለግሰኝ ብለህ እስቲግፋር አድርገ ዱዓን አድርገ አዝካሩ ሰባ ወልመሳኢ አድርገህ ከተኛ አንተ በጥሩ ሁኔታ ሄደሃል ማለት ነው። ኪታምህን አሳምረሃል ማለት ነው። አለዛ ግን ያለ ሂሳብ ስንቱን በድዬ አስለቅሼ ምን ብዬ ወለዱን አላቅ፣ ኢልም ስለሌለን ወለዱ ላይ ተጨማልቀናል። ኢልም የለንማ በተለያየ ነገር ተጨማልቀናል። ያለ እውቀት ላይ ስለገባንበት ነው። ስለዚህ እውቀት ላይ እንጠናከር ነው መልእክቴ። በእውቀት ላይ ጠንካራ እንሁን። ከምንም በላይ አውለውያት የሚባል አለ። መጀመሪያ የምንሰጣቸው የእውቀቶች አይነቶች አሉ። ስለ አላህ ማንነት እንወቅ። የነቢዩን ጎዳና በደንብ እንወቅ። ስለ ቀብር የምንጠየቀው ቀብር ላይ መረቡክ ነው፣ ጌታህ ማን ነው እንጂ ዘርህ ምንድን ነው፣ ስልጣንህ፣ ንግድህ ስንት ፎቅ ነበር አይደለም። ቀብር ሲገባ የመጀመሪያው እኮ ነው። ቀብር እንደገባ አፈር እንደለበስ ጥያቄው መረቡክ ጌታህ ማን ነው እንጂ ስንት ስልጣን ነበረ፣ ስንት ሱቅ ነበረ አትጠየቅም። የምትጠየቀው መረቡክ ነው። ለሙስሊሙም ለካፊሩም መረቡክ ለሁሉም ይቀርባል፣ ለሴቱም ለወንዱም፣ ሁሉም ዓሊሙም ጃሂሉም መረቡክ ጌታህ ማን ነው? መልስ ያለኝ። መን ነብዩክ ነብይህ ማን ነበር? ነብዩን እወዳለሁ እከተል ነበር መልሳለሁ። የዛኔ መን ዲኑክ ዲንስ ምንድን ነው? በኢስላም ኑር ያለው እመልሰዋለሁ። አዎ እላለሁ። ዛሬ ላ ያልኖርንበትን እኮ ላናገኝ እንችላለን። ስለዚህ ያ ረብ ብለን ኻቲማችን አሳምርልን፣ የቀብር ቤታችን አንተ አስፋልን፣ ብርሃን አድርግልን። ያን ቀን ቀብር ውስጥ ገብቼ ጓደኞቼ፣ ወዳጆቼ፣ እናት አባቶቼ፣ ዘመዶች በአጠቃላይ ሸኝተውኝ ቀብር ካስገቡኝ በኋላ አፈር አልብሰውኝ ትተውኝ ይሄዳሉና ጌታዬ ብቻዬን ነው የምቀረው፣ ከስራዬ ጋር ነው ያለሁት። ስጠየቅ ጥያቄውን የምመልስ አንተ አድርገን ብለን አልቅሰን አላህን እንለምነው። ይሄ ነው የሚያዋጣን። የአኺራ ጉዳይ ላይ ትኩረት እናድርግ፣ ትኩረት እንስጥ። ረስተነዋል አኺራን። ሰው ሞታለ ይላል፣ እንቀብራለን። ቀብር ላይ ሆኖ እኮ የዱንያ ጉዳይ የሚዋሻ አለ እኮ፣ ሱብሃንአላህ። ቀብር ላይ ሆኖ ሰው እየቀበረ ጉድጓድ ውስጥ እየከተተ ስልክ አንስቶ የሚዋሽ እኮ አለ። ስልክ አንስቶ የሚዋሽ። ታዲያ መቼ ነው የምንማረው? ሞት ካላስተማረን ምንድን ነው የሚያስተምረን? ስለዚህ ሁላችንም እስቲ ራሳችንን እንመልከት፣ ራሳችንን እንፈትሽ። በውስጣችን አላህ ስብሓነሁ ወተዓላ በእኛ ላይ የዋለው ውለታ ብዙ ነው። ከምንም በላይ ኢስላምን ሰጥቶናልና ራሳችንን ፈትሽ። አሁንም ደጋግሜ የምናገረው እልሁ ይቅርብን፣ ወደ አላህ እንመለስ፣ ወደ አላህ እንመለስ። ሴቱም ወንዱም ወደ አላህ ይመለስ። ሰውን ለማስደሰት ሳይሆን አላህን ለማስደሰት እንሩጥ። አላህን ስናስደስት ሰውን ታስደስታለህ። አላህን ያላስደሰተ ሰውን አያስደስትም። ሰውን አስደስታለሁ ብሎ አላህን ካላስደሰተ ዛሬ እነዚህ ሰዎች ቢደሰቱበትም ነገ እንዲጠሉት አላህ ራሱ ያደርጋል። አላህ ራሱ ያደርጋል። ስለዚህ የሚጠቅመን ሁሌ አላህን ማስደሰት ነው፣ ከሱ ጋር ያለን ግንኙነት ማሳመር ነውና አላህ ስብሓነሁ ወተዓላ የኔንም የእናንተንም መጨረሻ አላህ ያሳምርልን። ሁላችንም እኔም እናንተም ያ ረብ በትክክለኛ መንገዱ ላይ ጸንተን፣ በነቢዩ ሱና ላይ ጸንተን፣ ሁሌ ኢስቲግፋር የምናደርግ፣ ችግር ሲደርስብን ሶብር የምናደርግ፣ መልካም ነገር ሲመጣልን ደግሞ የምናመሰግን፣ ወንጀል ላይ ስንወድቅ ደግሞ እስቲግፋር የምናደርግ አላህ ያድርገን። ያ ረብ እስቲግፋር የምናደርግ አላህ ያድርገን። አላህ ስብሓነሁ ወተዓላ ጠቃሚ እውቀት አላህ ይለግሰን። ጠቃሚ እውቀት አላህ ይለግሰን። ጠቃሚ እውቀት አላህ ይለግሰን። ባሳወቀን ነገር ደግሞ የምንጠቀም፣ የምንሰራበት፣ የምንኖርበት እውቀትን አላህ ይለግሰን። እውቀታችንን አላህ ይጨምርልን። የዱንያ አኼራችንን የሚያሳምርልን እውቀታችን አላህ ይጨምርልን። የነቢዩን ዓለይሂ ሰላቱ ወሰላም ጎዳና የምንከተል አላህ ያድርገን። አላህን ሞት እስከሚመጣብን ጊዜ ድረስ እሱን ብቻ አምልከን፣ እሱን ብቻ ተገዝተን፣ ለእሱ ብቻ አጎብድደን፣ ለእሱ ብቻ ሰግደን፣ እሱን ብቻ የምናስደስት አላህ ያድርገን። የእሱ ትክክለኛ ባሪያዎች አላህ ያድርገን። የእሱ ትክክለኛ ባሪያዎች አላህ ያድርገን። ያ ረብ እስልምና ላይ የምንጸና አላህ አድርገን። በሞት ሰዓት ላኢላሃ ኢለላህ የምንል አላህ አድርገን። ኻቲማችንን አላህ ያሳምርልን። ያ ረብ ኻቲማችንን አላህ ያሳምርልን። ያ ረብ ኻቲማችንን አላህ ያሳምርልን። የሁላችንን መጨረሻ ያማረ አላህ ያድርግልን። ጭንቀታችንን አላህ ያስወግድልን። የታመሙብን ቤተሰቦቻችን አላህ ያሽርልን። የሞቱብንን የጀነት አላህ ያርግልን። ያ ረብ የተጨነቀን ከጭንቀቱ አላህ ይፈርጀው። ልጅ የሌለውን አላህ ልጅ ይስጠው። ሚስት የሌለውን አላህ ሚስት ይስጠው። ባል የሌላትን ባል አላህ ይስጣት። ትዳር የሌለውን ሁሉንም ያማረ ትዳር አላህ ይወፍቀው። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ ያማረ አላህ ያርግልን። ያ ረብ ሀገራችንን ሰላም አላህ ያርግልን። ሀገራችንን ሰላም አላህ ያርግልን። ሀገራችንን ሰላም አላህ ያርግልን። በሀገራችን ክፍል በየትኛውም ክፍል ሰላሙን አላህ ያስፍንልን። ፊሊስጤን ያሉት ወንድሞቻችን አላህ ሰላም አላህ ያርጋቸው። አላህ ይርዳቸው። አላህ የበላይ አላህ ያርጋቸው። ጋዛ ላይ ያሉትን እህት ወንድሞቻችን አላህ ይነስራቸው። የበላይ አላህ ያርጋቸው። ከጭንቀት አላህ ይገላግላቸው። ከረሃብም አላህ ይጠብቃቸው። እንደው ደስተኛ ሆነው የሚኖሩበትን ቀን ቅርብ አላህ ያርግላቸው። ቅርብ አላህ ያርግላቸው። ቤተል መቅዲስን ከጠላቶቻቸው እጅ አላህ ነፃ አላህ ያውጣው። ነፃ አላህ ያውጣው። ከነዚህ ከአረመኔ ይሁዶች እጅ አላህ ነፃ አላህ ያውጣው። ያ ረብ የዘመኑ ፊርዓውን ሴት አይል ወንድ አይል ሁሉንም እየጨፈጨፈ ነው። ያ አላህ አንተ ኃያል ነህ፣ ቻይ ነህ። ሁሉም ነገር ስራህ ጥበብ የተሞላበት ነው። ጥበብህን አሳየን። ያ ረብ ያንተን ሕክማህን ጥበብህን አሳየን። በእንደነዚህ አይነት አምባገነን ላይ ጥበብህን አንተ አሳየን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.